ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ ቀደም አድርጌ እንግዲህ መረጃውን ወደ እናንተ እንዳደረስኳችሁ ያው በሀገራችን ጉዳይ ያለው ነገር ነው። ያው የሀገራችን ጉዳይ እንደምናውቀው ከቀን ቀን የተሻለ ነገር የለም፣ የባሰ ነገር ነው እየመጣ እየሰማን ያለውና ፈጣሪ አምላክ በቃችሁ ብሎ ሰላምን ያምጣላለው። ቤተሰቦቼ ሁላችሁም ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ቪዲዮውን ስትጀምሩ በ like share subscribe እያደረጋችሁ በቅንነት ማለት ነው። የሰው እድገት የሚያስደስታችሁ፣ የሰው ማግኘት የሚያስደስታችሁ like እና share subscribe እያደረጋችሁ ማለት ነው። ቤተሰቦቼ ለምትሰጡኝ አስተያየት፣ ለምትሰጡኝ like፣ comment እያደረጋችሁ ለምትሰጡኝ፣ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። አሁንም አብሮነታችሁ አይለይ ያልኩኝ ህዳር 25 2017 አማራ ፋኖ ሸዋ ጠቅላይ እዝም በአርበኛ መከታው ማሞ የሚመራው የአማራ ሸዋ ፋኖ ጠቅላይ እዝም እዝ አጼ አምደ ጽዮን ኮር እስካየሁ ስንታየሁ ማሞም ክፍለ ጦርም በሸዋ ሮቢትም ከተማ በተለያዩ አቅጣጫዎችም ከግብጽና አራዊትም ሰራዊትም ሚኒሻና አድማ ብተና ጋራ ከፍተኛ ትንቅንቅ በማድረግም ከ9 ሰዓት ውጊያ በኋላም በከፍተኛ ተጋድሎ ከተማዋን ተቆጣጥሯል። በዚህም ከፍተኛ ድል በተመዘገበበት ጠላት እስኪበቃውም በተገረፈበት አውደ ውጊያም የጦር እቅድም አውጥቶም ትናንት ማምሻውን ምሽጉንም ይዞ ያደረገው ስንታየሁ ማሞ ራምቦ ክፍለ ጦርም በበቆቦ ጫሬ፣ በኬላ ጊዮርጊስም የለን ቅጫ ዙፋ አቅጣጫ ዙጢ እና ራሳ አቅጣጫ መሪዮን አንስቱ የተባሉ ቦታዎችንም ላይም የጠላት ብልጽግና ሰራዊትም አራግፌው አቅጣጫ መሪዮንና አንሰርቱም የተባሉ ቦታዎች ላይም የጠላት ብልጽግና ሰራዊትም አራግፈው አራግፈው በጠላት ላይም ድልም ተቀናጅተው ሲውሉ በርካታ ቁስለኛ ያላቸው አድማ ብተናና የሚኒሻ የአገዛዙ ሰራዊት አባላትም አይቀጥሉ ቅጣትን በመቅጣትም ምርኮኞችም ተደርጓል። በአውደ ውጊያውም የሸዋሮቢት ፌዴራል ማረሚያ ቤትም ምሽግም አድርጎ በተቀመጠ የብልጽግና ሰራዊት ላይም በተወሰደ የሞተርም ጥቃትም የጠላት ኃይልም እንደ ቆሎ ሲረግፍ በአርሲቱም አቅጣጫ ካምፕም አድርጎም የተቀመጠ አድማ ብተና መሽገበት ሙሉ በሙሉ ተደምስሶ ከ10,000 በላይም ተተኳሽ ተማርኳል። ከህሊናውም ይልቅ እርኩስ ቀድሞም የሚያስብለት የብአዴን ብልጽግና ካድሬውንም በመግቢያም በመውጫም ጠፍቶትም በየስርቻው ሲሸለኮት ሲረኳኮት በተላላኪነትም ያሰማራቸው ቅጥረኞችን በቁጥጥር ስር ውለዋል። ከሌሊቱ 11 ሰዓት ላይም ጀምሮም በከተማው ዙሪያም በአራት አቅጣጫም ከበባ ፈጽመው ድል ያስመዘገቡት የአርበኛው መከታው አናብስቶች ወደ ከተማው ዘልቀውም ሲገቡ በአገዛዙ የግፍ አስተዳደርም የተማረከው የሸዋሮቢትም አካባቢ ማህበረሰብ በእልልታም በደስታ ተቀብሏቸዋል። ድል ለአማራ፣ ድል ለፋኖ። ጥላን ከማራ ጣል ጎሎችም እና ከብልጽግና ፋሽስታዊ ገዳይ ቡድንም ጋራ ነው። ጥቂት በመካከላችን ያለው የአካሄድ ልዩነት ተገን አድርጎም ህዝብንም የሚከፋፍሉትንም እርስ በርስንም የሚያባሉ የውስጥ ብልጽግና አጋሮችን አለመስማት ይገባል ሲሉም ከወዲሁም አስታውቋል። አንድ ሁኑ አማራ አንድ ስንሆኑ ሁሉም ማሸነፍ ይቻላል ሲሉም አስተላልፈዋል። ከ10 አውጪ አስተባባሪዎችም ዘጠኙ በተገኙበት እና የአገር ቤትም አገዛዝ አመራሮች በተገኙበት በሙሉ ድምጽም አዲስ አስተባባሪ የተመረጠው መሆኑንም ሳይንቲስቱ ብቃት ያመለከተ መሆኑንም ከጎኑ ሆነውም በአማራ ሕዝብ ላይም የተደቀነውንም የህልውና ተጋድሎ በመቀልበስም የሚደረገውን ትግልና ልናዝን ይገባል። እንግሊዝም የትናንሽ ደሴቶች ስብስብ ሚጥሚጣ አገርም ሆኗ ሳለ በግዛቷ ጸራህ አይጠቅልም እስኪባል ድረስና ቋንቋ ባህላዊ የመላ ዓለም እስከማድረግም የበቃችው ህዝቧም በስነ ስርዓትም በመምራቱ ብቻ ነው። አሁንም ያለ ድርድር የሚደረግ ትግል አጉል መስዋዕትነት ነው። ትርፍት ያለ መሪነት ተመሪ ትግል የትም አይደርስም ሲሉም፣ ከዚህ በተረፈ ዶሬ አምሳሉ በዚህም ድርጅት ብቻ ሳይሆን ለወጣበት የአማራ ህዝብ ስብስብ በየትኛውም መንገድ ማገልገሉ አጠናክሮ እንዲቀጥል ከጎኑ ልንሆን ይገባል ሲሉም መረጃውን አካፍለዋል። ውድ አድማጭ ተመልካቾቻችን እንግዲህ መረጃውን ይሄን ይመስል ነበር የዛሬው መረጃችን። እሺ ውድ ቤተሰቦቼ በጣም ይቅርታ ተቋረጠብኝ መረጃው ማለት ነው። እና ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያብዛልን እያልኩኝ የዛሬው ቪዲዮ በዚህ ሰናበታችኋለሁ። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ። እሺ ቤተሰቦቼ፣ ጉድ እኮ ነው እናንተ።